እና አብርሽ ማለት ነው። አረ ለተመልካችም ክብር የሚባል ነገር አለ፣ ለራሳችሁም ክብር የሚባል ነገር አለ። እናንተ እኮ አሁን ላይ ባለትዳር እኮ ናችሁ። ሩታ በተለይ አንቺ እኮ ባለትዳር ነሽ። ደግሞ ትዕግስት ይኖርሽ። አንቺ ስታደርጊ ብቻ ነው prank ደስ የሚልሽ። አብርሽ የትዕግስትን ጥግ ነው የሚያሳየው። እውነቴን ነው የምላችሁ። አበባ ለጽጌ ተንበርክኮ ሰጠ ብላ በዚህ prank ቢያረጋት አንዴ በጥፊ ጆሮ ግንዱን ያቃጠለችው። እውነቴን ነው የምላችሁ። በጣም በጣም ዳኒ እየሳቀ ነው፣ የንቀት የሚሆን አላቅም፣ እየዞረ የሚስቃል። እሷ ግን በጣም ነው የቅናት ጭርጭር ነው ያለችው። እና አብርሽ በዚህ አጋጣሚ ትዕግስተኛ ነው፣ ግን ቢሆንም ሩታ እና አብርሽ አይመጥናችሁም። እንደዚህ አይነት prank በእውነት አይመጥናችሁም። ተመልካችም እየሰለቻችሁ ነው። ተመልካችም እያዘናችሁ ነው። ስንት ነገር የሚያስተምር፣ የሚያዝናና፣ ፈታ የሚያደርግ፣ ወጣቱን የሚያነቃቃ ብዙ አይነት prank ኦች እያሉ ያውም እናንተ ታዋቂ famous ኦች ናችሁ። ምንም አይነት ቪዲዮ ብትሰሩ ይታይላችኋል። በዛው ግን ልክ ጥሩ ቪዲዮ ለወጣቱ ብታስተላልፉ፣ ለራሳችሁም ክብር ብታስቡ፣ ለተመልካችም ክብር ብታስቡ። ይሄ ተመልካች የወደዳችሁን ያህል ሊጠላችሁም ይችላል። እግዚአብሔርን ሊጠላችሁም ይችላል። ምክንያቱም ከእናንተ ምንድን ነው የሚማረው? እናንተ እኮ በተጣላችሁ ቁጥር፣ ሩታ ባለቀሰች ቁጥር አብሯቸው የሚያለቅስ፣ አብሯችሁ የሚያዝን ነው እናንተ ባዘናችሁ ቁጥር። ስለዛ ተመልካችን የማይመጥን prank ባሰሩ ጥሩ ነው። እውነቴን ነው። ዳኒ እንኳን እንዳየሁት የሆነ careless ነገር ይመስላል። አሁን ራሱ አብርሽ ለጽጌ አበባ በሚሰጣት ሰዓት እና ሩታ እንደዛ በቅናት ድብን በምትልበት ሰዓት እሱ ዞሮ ይስቅ ነበረ እውነት ለመናገር። እና በዚህ አጋጣሚ ሩታዬ እንደዚህ አይነት ፉክክር ቢቀርብሽ በኋላ ዋጋ አስከፍልሻል። ፍቅራችሁን እንዴት አድርጋችሁ እንዳቆማችሁት አንቺና አብርሽ ታውቃላችሁ። ለዚህ ፍቅር ለዚህ ህይወት ምን ያህል መስዋዕት እንደከፈልሽ ከቤተሰቦችሽ ጭምር ታውቂዋለሽ። ስለዛ ይሄን ፍቅርና ይሄን ህይወት፣ አንዴ ያሹን ህይወት በዚህ በ prank ሰበብ፣ በ prank ምክንያት እንዳይበተን የማይረባና ተመልካች የማይመጥን prank ባትደራረጉ ጥሩ ነው። እናንተ ህጻን ልጆች እኮ አይደላችሁም፣ ትልልቅ ሰዎች ናችሁ፣ ወጣቶች ናችሁ። ለወጣቱ የሚያስተምር ነገር ማቅረብ ትችላላችሁ። እሺ ዳኒ እኮ እራት እንኳን ሲጋብዛት እኮ ሩታን የሚናገረው ንግግር የሆነ ድጋሚ የሚያገረሽበት ይመስላል። መቼም እንደሰማኑ ከሆነ ሩታ የዳኒ በፊት ፍቅረኛው ነበረች አይደል? ይሄ ልጅ አብሯት እራት በሚበላ ሰዓት ሁሉ የበፊቱን እያስታወሰ ነው። እና ምን ሊያስብ ይችላል? ምን ሊያገረሽበት ይችላል? ሩታስ ብትሆኝ ማለት ነው። እና እንደውም በአይናፋርነት እውነት ለመናገር አብርሽ ይሻላል። አብርሽ አይናፋር ነው። ጽጌ ራሱ በሳቅ ነው የሞተችው። አብራ prank ልታረግ ቆማ ደረቱ ምናምን ለመለማመድ እያለች ስትነካው አብርሽ እንዴት እንደሚሆን ስሜቱን ያው ሁላችሁም በቪዲዮ አይታችሁታል። በጣም አይናፋር ነበረና ሩታ ትንሽ ከመስመር እየወጣች ነው። Prank ኡ እንዳለ ሆኖ የማይመጥንሽን prank ላንቺ አትስሪ። ሲቀጥል ደግሞ አንቺ ራሱ እኮ ከዳኒ የሚበልጥ ኃይለኛ ኃይለኛ prank ነው አብርሽን እያረግሽ ያለሽ። አብርሽና ጽጌን በጣም ኃይለኛ ኃይለኛ prank ነው የምታደርጓቸው አንቺና ዳኒ። እናንተ ግን ስትደረጉ አንቺ የሌለ ነው ያዙኝ ልቀቁኝ ያልሽው። የአብርሽንም ራሱ ፊት ጆሮ ግንዱን ነው እናቴን በጥፊ ያዞረችለት። እግዚአብሔርን ነው የምላችሁ አቃጠለችው። ዳኒ በመጨረሻ የጽጌን እጅ በካልቾ ማለት ነው። እነሱ ትዕግስትን ትዕግስትን ውጠውታል። ጽጌና አብርሽ በጣም በጣም ትዕግስተኛ ናቸው። በጣም በተለይ አብርሽ ጎበዝ ነው በእውነት በዚህ ልክ። በነገራችን ላይ ወንድ ልጅ ትዕግስተኛ ሲሆን ጥሩ ነው። ሴት ልጅ ኃይለኛ ናት በተፈጥሮዋም። ሩታ በጣም ኃይለኛ ናትና ካልሆነ ቤታችሁን የሚበጠብጥ ትዳር ከሆነ ቢቀርስ አልጋ ይዞ ትዳር prank ቢሆንም እንደዚህ አይነት prank room ድረስ ገብቶ ቢቀርስ ሌላ ነገር ቢፈጠርስ በመሀል። ስለዛ ሰው አለ፣ በእርግጥ ካሜራማኑ አለ፣ prank ነው ግን ቢሆንም አይመጥንም። በቃ ተመልካችንም አይመጥንም። እራትም ስትገባበዙ ዳኒ ወደፊቱ ያለፈው ፍቅሩ ቢያገረሽበትስ ምን? አንቺ እስከ ዳኒ ባሰ እየበላሽ ሰጣሽ ማታ በዛን ሰዓት አንቺስ ፍቅር ቢይዝሽ አይን አይኑን እያየሽ ከዳኒ ምን ትሆኛለሽ? አብርሽ እስከ ጽጌ ከባድ አይደል? ቤተሰብ በኋላ መግቢያው ሳይሆን መውጫው የጠፋው እንዳትሆኑ ተጠንቀቁ። አብርሽ ተነጋግረን ትተነዋል ይህን prank ብሎ ነበርና አሁንም ቢሆን ተነጋግራችሁ እንደዚህ አይነት prank መቆምም አለበት ማስቆምም አለብህ አብርሽ። ጥሩ አይደለም፣ ያራርቃልም፣ ለህይወታችሁንም ይበጠብጣል። በቀልድ የተጀመረ prank መጨረሻው ላያምር ይችላልና በኋላ ከባድ ነው። ቤተሰብ በተለይ ተመልካች ምርር ነው ያላቸው፣ ስልችት በቃ ነው ያሉት። የምንወዳችሁን ያህል ልንጠላችሁ እንችላላችሁ። ለተመልካች ክብር የሚባል ነገር አለ። ሩታ ራስሽን አክብሪ፣ ዝቅ አታድርጊ፣ አብርሽንም አክብሪ የሚሉ comment ኦች በዝተዋልና እውነት ነው። ተመልካችንም ራስንም ማክበር የመሰለ ነገር የለምና ሩታ ከእንደዚህ አይነት prank መውጣት አለበት። ሙሉ comment ኣችሁን አይቻለሁ። እውነት እኔ ደግፋችኋለሁ። ትክክል ናችሁ። ክብር የሚባል